Wow፣ አብርሽ አልተቻለም ማለት ነው። Oh my God፣ በወርቅ በሱፍ ሩታዬን surprise አድርጓታል ማለት ነው። እንግዲህ ወንዶችዬም ተማሩ ከሱ ማለት ነው። ሚስቶቻችሁን አንዳንዴ እንደዚህ surprise አድርጓት። ሀንዬ ዛሬ ውጭ እራት ልጋብዝሽ እንዴ በሏት ማለት ነው። አዎ፣ ሚስቶቻችሁን አንዳንዴ እንደዚህ surprise አድርጉ ማለት ነው። ፍቅር ይጨምራል፣ ያጣፍጣል። ብቻ ቤት ውስጥ ገብታችሁ ቤት ስትመለሱ ጣፍጦ የቀረ ምግብ ብቻ አትብሉ። ሀንዬ ሀንዬ ዛሬ እራት ውጭ ነን በሏት አንዳንዴ ሚስቶቻችሁን። አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ በያላችሁበት ቦታ። አላህ ሀገራችንን ሰላም ያድርግልን፣ አንድነት፣ ፍቅር፣ መተሳሰብ አላህ ይስጠን እያልኩኝ ማለት ነው። ሩታዬንና አብርሽን ይዤላችሁ መጥቻለሁ ማለት ነው። Guys፣ surprise አድርጓታል ማለት ነው። እንደዚሁም ደግሞ ለቤት አዲስ የሆናችሁ like፣ share፣ subscribe በማድረግ አበረታቱ ማለት ነው። ውድ ሀገሬ ልጆች፣ አብርሽና ሩታ አነጋጋሪዎቹ ዩቱበሮች ማለት ነው። በኢትዮጵያ ዩቱበሮች ደረጃ ሩታና አብርሽ በጣም አነጋጋሪ ሆነዋል ማለት ነው። እንግዲህ አብርሽ ለሚወዳት ለሚያፈቅራት ጓደኛው ልበል ፍቅረኛው ልበል፣ ጉድ እኮ ነው ዘንድሮ። እና surprise አድርጓታል ማለት ነው በሚያምር ወርቅና እንደዚሁም ደግሞ ይሄ አዲስ የመጣ ልብስ አለ በአሁኑ ሰዓት ላይ ፋሽን የሆነው ማለት ነው። በሱ ማለት ነው በሚያምር በምታዩት መልኩ surprise አድርጓታል ማለት ነው። ደስ ይላል። በቃ የኢትዮጵያ ወንዶች romantic እየሆናችሁ ነው ማለት ነው። Guys፣ እድሜ ለኢትዮጵያ፣ እድሜ ለኢትዮጵያ ማለት ነው። Guys፣ የኢትዮጵያ ወንዶች እኮ አይደለም ወርቅ አይደለም እንደዚህ ምንድን ነው ሱፍ ነው የሴቶች ሱፍ አለመሰለኝ አብርሽ ራሱ፣ እኔ ራሱ ስሙን አላውቀውም guys። እና አይደለም እንደዚህ በወርቅ surprise፣ ረረረ romantic ሆናችኋል። የኢትዮጵያ ወንዶች መችት ይበላችሁ። አሁን እንደዚህ ሚስቶቻችሁን surprise አድርጉ እንጂ እንዴ እኛ ብቻ። በነገራችን ላይ ስጦታ የምትሰጠው በብዛት ሴት ናት፣ ወንዶች አልለምዱም ማለት ነው። አይደለም ስጦታ ወድሻለሁ ለማለት ራሱ እኮ እንዴት እንደሚሽኮረመሙ እውነቴን ነው። በእጃቸው ውስጥ የሚያስገቡ ድረስ ማሬ፣ የኔ ውድ፣ ህይወቴ ምናምን ይላሉ። በእጃቸው ካስገቡ በኋላ አይደለም የኔ ውድ፣ አይደለም የኔ ማር፣ አይደለም እንትኔ ማለት ነው። ሲጠራ እኮ ራሱ አንቺ ምናምን ብሎ እንደ ሰራተኛ የሚጠራው አንዳንድ ወንዶች ማለት ነው። Guys፣ ሁላችሁንም ሳይሆን አንዳንድ ወንዶች እንደዛ ናችሁና በፍቅር ብቻ ሳይሆን እንደዚህ ሚስቶቻችሁን መንከባከብ በትዳርም እያላችሁ ተንከባከቡ ማለት ነው። እና እንደዚህ አድርጎ እንግዲህ አብርሽ በወርቅ surprise አድርጓታል ማለት ነው። በነገራችን ላይ ወርቅ ሚሆን የ surprise ትንሽ የለውም ማለት ነው። እውነት ለመናገር የስጦታ ትንሽ የለውም። ለእናንተ የምትወዱት ሰው አስቦ ለምን ትንሽዬ ነገር አትሆንም? ለምን አንዲት አበባ አትሆን? አበባ ለነገሩ ትልቅ ነገር ነው። እንደ ምንም ይሁን ምንም ለምን ማስቲካ አይሆንም? ለምን ማስቲካ አይሆንም ማለት ነው። ለእናንተ አስቦ ከሰጣችሁ ያ ሰው ስለሚያስብላችሁ ነውና የስጦታ ትንሽ የለውም በእርግጥ። እና ዛሬማ አብርሽ ሩታዬን ፍንድቅድቅድቅ፣ እንደውም ፍንድቅድቅ ያለች ናት፣ ፍንድቅድቅ አድርጓታል ማለት ነው። በዛ ላይ ደግሞ ኩች ኩቻዬ ዝናብ እየጣለ ነው። በዝናብ ነው እንትን ያለት። ህንዶች ፊልም ላይ አይታችኋል። ዝናብ ከላይ ይጎርፋል፣ እነሱ ደግሞ ይፋጠጣሉ ማለት ነው። የህንዶች ፊልም አይታችኋል። 24 ሰዓት እንደዛ ይፋጠጣሉ ከላይ ዝናብ እየዘነበ። እና በነገራችን ላይ አዲስ አበባ ላይ ናቸው መሰለኝ። ወይኔ እንዴት እንደሚያምር አረንጓዴ ነው። በዛ ላይ ደግሞ እንደዚህ በነገራችን ላይ ደስ ይለኛል እንደዚህ አረንጓዴ ቦታ። Oh my goodness፣ በጣም የምወደው ነገር እንደዚህ አረንጓዴ ቦታ ላይ ነው፣ ይመቸኛል። እና ሩታን እንግዲህ በቃ በቃ ፍክት ድምቅ ብላለች ማለት ነው። ደስታ በደስታ ሆናለች። ዝናብ እየጣለ እንደዚህ ዝናብ ክረምት እየገባ ነው። ዝናብ እስከሚያባራ ድረስማ እኔ በጉጉት አልጠብቅም ብላ surprise አድርገዋለች ማለት ነው። ተጋቡ። በነገራችን ደስ የምትሉ ጥንዶች ናቸው። ቶሎ ብላችሁ ሰርጋችሁን ደግሞ አብሉን ማለት ነው። በቅርብ በዱባይ እንግዲህ በዱባይ ብለዋል። ሰርጋችን በዱባይ ነው ብለዋል። እንግዲህ ካይና ላይ ጠብቃችሁ ነው፣ ካይን ያውጣችሁ። ማሻአላህ አብርሽ ራሱ እኮ ወንድ ወንድ ሸተተ እኮ የምር። አብርሽ ራሱ እኮ እስቲ የድሮ ፎቶ እና የዘንድሮ ፎቶ ህይወት የምር እንዴት እንዳማረበት። ሩታ እኮ አደመቀችው ማለት ነው። Oh my goodness፣ ጽድት አለ በቃ እሷን ሲያገኝ ሲጀመር ልጅቷ ጸዴ የሆነች ልጅ ናት የምር።
የሆነች ቅመም የሆነች ልጅ ናት። በዛ ላይ ደግሞ ሰው መውደድ አላት። የምረረ ይመችሽ ይመችሽ ሩታ። በቃ ሩታ የቡታጅራ ካገባች ወዲህ በቃ እናቴ ሁሉም ነገር እንትን አለ ማለት ነው። ሁሉም በቃ ሁሉም ነገር ተቀየረ። Oh my God! እሱም ሱፍ ነው የለበሰው፣ እሷ ሱፍ ነው የለበሰች። Oh my goodness! ደግሞ ቦታው ሲያምረው ወይ በሀገራቸው ላይ እኔማ ናፈቀኝ ቀናሁ እኮ እንደዚህ በሀገራቸው ላይ እናቴ ፏ ብትን ማለት በሀገሬ ላይ ናፈቀኝ ማለት ነው። ናፈቀኝ በሀገሬ እንደዚህ ፏ ብትን ማለት። ያ ረቢ ለሀገራችንን ሰላም አድርገህ ለሀገራችን አብቃን። የምር ሀገራችንን ሰላም አድርጎልን እኛንም በሀገራችን ላይ እንደዚህ ፏ ብትን ለማለት ያብቃን ማለት ነው። እንግዲህ መስቀል አደባባይ አዲሱ ፕሮጀክት መስቀል አደባባይ ነው። የቱ ጋ ነው ደግሞ የሚሄዱበት ቦታ? ግን ኢትዮጵያ እንዴት ነው ያማረባት? ይሄ ቦታ የት ነው? ምን አለበት እኔም ራሱ እንደዚህ ደግሞ በዝናብ ቀወጡት ማለት ነው። ዝናብ እየጣለ ነው። ዝናቡ ምኑ አልበገራቸውም። በነገራችን ላይ ዝናብ ፍቅር ያጣፍጣል። ዝናብ አሪፍ ነው። እሰይ አይ ደስ ይላል። እውነት ለመናገር ፍቅራችሁን ይጨምርላችሁ ማለት ነው። ያው ፍቅረኛ ባናበረታታም ወደ ትዳር ግቡ ማለት ነው። እና ደስ ይላሉ። በነገራችን ላይ ያው የኢትዮጵያ እንትኖች ማለት ነው ወንዶችዬ እንግዲህ እንደዚህ እንትን በሉ ማለት ነው። ትምህርት ውሰዱ ማለት ነው። ሚስቶቻችሁን እንደዚህ surprise አድርጉ፣ ትምህርት ውሰዱ ማለት ነው። ያው ሚስቶቻችሁን surprise አድርጉ፣ ሚስቶቻችሁን አስደስቱ። ሙሽ ሚስቶቻችሁ ኩሽና ለኩሽና መርመጥመጥ ብቻ እንደዚህ የሚያምር ቦታ እየወሰዳችሁ አዝናኗት ማለት ነው። ትንሽ ንፋስ ያስፈልጋታል። ራሳችሁ እንደው ዝም ብላ ወታ ስትገባ ቤቱ ተጸርቶ ምሳው ተሰርቶ ምኑ ነገር ሁሉ ነገር ተዘጋጅቶ ብቻ እንዲጠብቅህ እንትን አትጠብቅ ማለት ነው። ወጣ እያደረክ አንዳንዴ honey እስቲ ዛሬ እንዴት ነው ምን ልስራ ብላ ስትጨነቅ honey ዬ ዛሬ እንዴት ነው ውጭ ልጋብዝሽ እስቲ በላት ማለት ነው። Honey ዬ ውጭ ልጋብዝሽ ዛሬ ውጭ ብይ ዛሬ ምግብ በቃ ራሳችንም ውጭ ነው የምንበላው በሉ እሺ ወንዶችዬ፣ እውነቴን ነው። እና ተንከባከቡ ሚስቶቻችሁን፣ ደህና ቦታ ወስዳችሁ አንዳንዴ እንደዚህ surprise አድርጓትና አንዳንዴ ደግሞ ውጭ ጋብዟት። አዎ romantic ሆኑ ወንዶችዬ፣ የኢትዮጵያ ወንዶች ማለት ነው። አዎ romantic ሆኑ። ከዛ ፍቅር ይጨምራል፣ ፍቅር ያጣፍጣል እና አሪፍ ነው ማለት ነው። ላንተ ያላትን ነገር ትጨምራለች፣ ክብሩ ሁሉ ነገሯን ትሰጥካለች ማለት ነው። በቃ ትንከባከብሃለች። አንዳንዴ ለሷም ስታዝን እና እንደዚህ እንትን ብሎ ትምህርት ውሰዱ ማለት ነው። ሚስቶቻችሁን surprise አድርጉላችኋለሁ። ለቤት አዲስ ሆናችሁ ደግሞ subscribe አድርጉ። ሰላም ሁኑ ትበሉልኝ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ድረስ bye bye።